እውነተኛው ዓለም ሲገለጥ ምዕራፍ 5። ጉዞ ወደ ገነትና መንግሥተ ሰማያት። ኢትዮጵያዊው ሰማዕት። በቅዱሳን ውስጥ በሞቱ መስለውት እንደ ወርቅ ከሚያበሩት መካከል አንድ ኢትዮጵያዊ ሰማዕትና አንዲት ኢትዮጵያ ውስጥ ዘመኗን የኖረች መልከ መልካም ዴንማርካዊት ነጭ ሚስዮን ለይቼ ላውቃቸው ችያለሁ። ምንም እንኳን ከዚህ በፊት ባንተዋወቅም ዴንማርካዊቱ ኦሮምኛና አማርኛን አቀላጥፋ ትናገር ነበር። ይህች ሴት የሕክምና ባለሙያም እንደነበረች ተረድቻለሁ። እርሷም ለወንጌል ሥራ ስትሮጥ በወንበዴዎች አንገቷ ተቀልቶ ነበር የሞተችው። አሁን ግን ከሁሉ ደምቃ ነበር የምትታየው። እንዲሁም ኢትዮጵያዊው ሰማዕትም ለወንጌል ብለው በደርግ ባለስልጣናት አብዮቱ ይቅደም በል ሲሏቸው ኢየሱስ ይቅደም በማለታቸው ነው የሞቱት። እርሳቸው ግን እጅግ ደምቀው በወርቅ ልብስ በዕንቁ የዘንባባ ዝንጣፊ አጊጠው በቅዱሳን ውስጥ ይታዩ ነበር። አንዲት ቬትናማዊት መነኩሴም ማርያም አታማልድም፣ ጌታ ክርስቶስ ብቻ ነው የማለደልን፣ ስግደት ለእርሱ ብቻ ነው በማለቷ በድንጋይ ተወግራ ነበር የሞተችው። አሁን ግን እጅግ ደምቃ ነበር የምትታየው። ብቻ ትኩር ካልኩና ካየኋቸው ወዲያው ነበር የሕይወት ታሪካቸውን በአጭሩ በፈለግሁት መጠን የምረዳው። ኋላም ስናልፍ ኢትዮጵያዊው ሰማዕት እያየኋቸው ላናግራቸው እንደምፈልግ ጌታ ተረድቶ ወደ እርሳቸው ሄድን። እርሳቸውም ለጥ ብለው ለጌታ እጅ ከነሱ በኋላ ተነስተው ጌታ ሆይ ለአገሬ ለሰጠኸው ነጻነት አመሰግንሃለሁ፣ ጌታ ሆይ ክበር ካሉ በኋላ ወደ እኔ ዞረው አይተው ለአገሬ ሰው የምለው አለኝ ልጄ፣ የምድራችሁ አፈሩ ደም አለበት፣ በእኛ ደም ነው ይህ ነጻነት የመጣው። ስትራመዱ ታዲያ ቀስ በሉ፣ በነጻነት ውስጥ ባለ ባርነት እንዳትያዙ በልልኝ። በነጻነት ውስጥ ባለ ባርነት እንዳትያዙ በልልኝ። በብልጽግና አትታነቁ ብለህ ንገርልኝ ብለው ለጌታ ክብር ሰጥተው ወደ አምልኮ አደባባይ ሄዱ።